ሞገስ የት አለ? ተናገሪ፣ ንገሪ።
አቦ በኪድዬ ዛሬን አታምጣው፣ በቃ እነግርሃለሁ። አዎ፣ ልጅቷን ተከትሎ ሄዷል። አንተ በሌላ መንገድ አምልጥ። አዎ። እሺ። አልቆምም።
አንቺ ውርጋ ዱርዬ፣ በእጄ ሰበብ እንዳትሆኝ።
እና ትሙት ክንፍ ቢኖር ራሱ አትደርስብኝም።
ቆሚ ብዬሻለሁ።
አሳ ማለት ጅል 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 ጅል።
ምን ሉላ? ማነው የሚገልሽ?
ዝና ነው። ዝና እየተከተለኝ ነው። ያውና እየመጣ ነው።
ዝናው እንግዲህ ሉላን እያባረራት፣ ሉላም ደንግጣ ካሁን ካሁን ደረሰብኝ እያለች እየሮጠች ወደ እነማን ደረሰች? ወደነ ሞገስና ወደነ ብሩክ ደረሰች። ስለዚህ ብሩክና ሞገስ ሉላን ሳያዋት ደነገጡ። ግን ሉላ ለምን እንደሮጠች ሲጠይቋት ዝናው እያባረረኝ ነው አለቻቸው። በዛ ድንጋጤ time ላይ ግን ብሩክና ሞገስም ዞር ሲሉ ዝናውን አዩት ማለት ነው። ግን እኔን በጣም የገረመኝና ጥያቄ ላነሳ የምፈልገው ነገር እንዴ ሞገስና ብሩክ እንዴት ነው ሉላና ዝናው ያለበት ቤት walk እያደረጉ የሚሄዱት እዛ አካባቢ? ግራ የገባኝ በጣም እሱ ነው። ለምን ሞገስ 9 ዓመት ሙሉ ከእኔ ርቃለች፣ እኔ ያላየኋትም ሲል ነበረ። ስለዚህ 9 ዓመት ሙሉ እንደሞተችና ጥላው እንደሄደች ያሰበ ሰውዬ አሁን ላይ ግን ዝናው እንደሚገለውና ሞገስን ካገኘው እንደሚጣለው የሚያውቀው ሰውዬ በእነ ዝናው ሰፈር ብሩክና ሞገስ ለምን ሊያልፉ አደረገው ደራሲው? ሉላ የግድ ብሩክና ሞገስን ማግኘት ስላለባት ብሎ ብሩክና ሞገስን በእነ ሉላ ቤት አካባቢ፣ መቼም ከቤቷ አምልጣ እየሮጠች ስለሆነ ብዙም ይሄን ያህል ርቀት አታመልጠውም፣ ይሄን ያህል ርቀትም አይሆንም። ስለዚህ ብሩክና ሞገስ ለምን እነ ሉላ ሰፈር walk እንዲያደርጉና እንዲሄዱ አደረጋቸው? ጥያቄ እሱ ነው። ሉላ ግዴታ ሞገስ ዝናው ብሩክና ሞገስን እንዲያገኛቸው፣ ለዛው በሚስቱ እንዲያገኛቸው ግዴታ በእነ ዝናው ሰፈር ሞገስና ብሩክን አሳለፈ። ለምን? ሞገስ ይህን ሁሉ ዓመት ጠፍታለችና ሞታለች ብሎ ያሰበው ሰውዬ እዛው ሰፈር ቢሆንማ እስከ ዛሬ ድረስ ሉላ እንደኖረች ያውቅ ነበር ማለት ነው። ስለዚህ ሉላ ቢያንስ ካለበት አካባቢ በጣም በመራቅ ወይም ሌላ ክፍለ ሀገር በመኖር ነበር ማድረግ የነበረባቸው። ካልሆነ ግን እዛው አካባቢ ለዛው ሞገስ ባጠገባቸው በነሱ ሰፈር እያለፈ ሞታለች ጠፍታለች ብሎ ሲያስብ የነበረ ሰው የሚለውን አስተሳሰብ እንድናስበው አንችልም ማለት ነው። ስለዚህ እዚህ ጋር በጣም ተሳስቷል። እኔ አካሄድ ልንገራችሁ። ምናልባት ዝናው የሆነ ሆቴል አብረው እየተዝናኑ ተጣልታ ከሆቴሉ እየሮጠች ብትወጣ እንኳን ሞገስና ብሩክ ከሚሰሩበት መስሪያ ቤት ወይም ፍርድ ቤትም ቀጠሮ ካላቸው ከዛ አካባቢ እየወጡ ያለ አጋጣሚ መገጣጠም ቢያደርገው አሪፍ ነው። ግን ከቤቷ በራ እየወጣች ዝናው እያባረራት ሞገስና ብሩክ የቤታቸው ዘበኛ ናቸው እንዴ? እነሱ ሰፈር የሚገኙት የሚዞሩት ማለት ነው። ስለዚህ ይሄ አይሆንም ማለት ነው። እዚህ ጋር ምሳሌ አሪፍ ድራማ ነው፣ በጣም የምንወደው ነው። በጣም ብዙ አስተማሪ እንደሆነ አይተነዋል። ግን ድርሰቱ ላይ ግን የምታደርጉትን ቪዲዮ እያንዳንዱን ድሮ በምናየው አይነት ጥንቃቄ ያለው ቢሆን አሪፍ ነው ብዬ አስባለሁ። እሺ ይሄን እንደ አስተያየት ተቀበሉኝ። እስቲ እናንተም ምን ይሰማችኋል? እህትና ወንድሞቼ የተሰማችሁን ሀሳብና አስተያየት ስጡ። እሺ ወደ ፊልሙ ስንገባ ማህሌት ተብዬው እንግዲህ ፋይል አለኝ ሌላ የደበኩት ፋይል አለ በማለት ሞገስን እያስፈራራችው ነው። ሞገስን ምንድን ነው ያላት? ፋይሉ ቢኖርሽም ባይኖርሽም እኔ ከኔ ጋር ስትማግጭ የነበረውን ቪዲዮ ለዓለም አዳርስልሻለሁ። ያኔ መውጣት መግባት አትችይም፣ ቤተሰብ ዘመዶችሽ ይሳቀቃሉ። ስለዚህ አንቺ አማራጭ ቢኖርሽ እራስሽን መግደል ነው ወይም ደግሞ ታንቀሽ መሞት ነው እንጂ ሌላ ምንም አማራጭ አይኖርሽም። ለምን? በሰው ሁሉ መጠቋቆሚያ ስለምትሆኚ ማንም ዞር ብሎ አያይሽም። ሰው ሁሉ አንቺን ይጠላሻል። ስለዚህ ይሄ ቪዲዮ የሚለቀቅብሽ ከሆነ ክሱን አለማንሳት ትችያለሽ። ግን እንዳለቀው ምፈልጊ ከሆነ ግን የብሩክን ክስ አንሺና ቤትና መኪናውን ልግዛው፣ እገዳውን አንሺልኝ ብሎ አስፈራርቷታል ማለት ነው። ኤፍራታ ተብዬው ምንድን ነው ያሴረችው ከማህሌት ጋር? እንግዲህ ብሩክ ማህሌት ሌላ ፋይል እንዳላትና እንደሌላት አጣርተሽ ንገሪኝ፣ እኛ ጠቀም ያለ ገንዘብ እንሰጥሻለን፣ ካለን ፋይሉን አጥፊልኝ በሚለው አስማምቷት ነበር። ግን ኤፍራታ ለማህሌት እውነቱን ነግራ አውቃ የለም ብላ mood በመያዝ ማህሌትና ኤፍራታ አንድ ላይ ብር ሊበሉ ተስማምተዋል ማለት ነው። ስለዚህ የእነሱን እቅድ ጥርጣሬ ያስገኘው የማ ጭንቅላት ነው? የሞገስ ነው። ለምን? ኤፍራታና ማህሌትንም ሁለቱም ጋር ስለማገጠ የሁለቱንም አስተሳሰብ ያውቀዋል ማለት ነው። ማን ነው? ሞገስ። ስለዚህ ብሩክ ኤፍራታ ተስማምታለች፣ ይህንን ጉዳይ ታስፈጽምልናለች ይመስለኛል ሲለው ማህሌት እራሷ ኤፍራታን አታምናትም። ስለዚህ ቢኖራት እንኳን አለኝ ብላ ላትነግራት ትችላለች። ስለዚህ ማህሌት ስለማትነግራት ኤፍራታን ብዙ መተማመኑ ብዙም ደስ አይልም በሚለው የሆነ ሀሳብ ይዘው መጥተዋል ማለት ነው። ስለዚህ አሪፍ የሆነ ፊልም ትንሽ በምናየው አንዳንድ ምክንያቶች ሊያስደብረው ችሏል ማለት ነው። አሁን ላይ ምንድን ነው የሚፈለገው? ምሳሌ እንግዲህ አሁን ላይ በጣም እየታመመችብኝ ነው እያለ ብሩክ እያወራ ነው። ስለዚህ ሞገስን እያማከረው ነው። ምንድን ነው የሚያማክረው? እንዴት ማድረግ ነው ያለብን ብሎ ወይም የሆነ ነገር አድርገ ልጄን ቶሎ ማሳከም አለብኝ፣ ቀኑ እየደረሰብኝ ነው፣ ልጅቷም እየታመመች ነው ነው የሚለው ብሩክ። ስለዚህ ሞገስ ደግሞ ማህሌት ፋይል ይዛበታለች፣ እንዲሁም የብሩክም ፋይል ኤፍራታ ይዛለች። ያኔ ማህሌት ሞባይል ቤት ሄዳ ስታስመልስ ኤፍራታን ፋይሉን ማስመለሱ አይቀርም። ስለዚህ አንድ ብሩክ አውቆ ማህሌት ላይ ይህን ጉዳይ እንዳደረገው በድምፅ ስላስወራችው ይሄ እንደ ማስረጃ ስለሚያዝ እሱ እንዳለ ሆኖ በፍርድ ቤት ብሩክን ቤቱን አግዳበት ሚስት ነኝ በማለት ቤቱን እንዳይሸጠው በማድረግ ሞገስንም ደግሞ በዛ በሚሰራው ቪዲዮ በማስፈራራት ይህንን ቪዲዮ ለፖሊስ በማሳየት አንተም እንድትያዝና አንተ ላይ ክትትል እንዲጀመር አደርጋለሁ በማለት ሞገስም የፈራው ምንድን ነው? ይሄ ጉዳይ ያለበት ማለት የያዘችበት ፋይል ስለሚያስጨንቀው ይሄ ደግሞ ፖሊሶች ጋር እንዳይደርስ ስለሚሰጋ ማህሌትን በምን ማስፈራራት እንዳለበት አጢኖ ከእሱ ጋር በማገጠችው ቪዲዮ እለቅብሻለሁ በማለት ለማስፈራራት እየሞከረ አግኝተነዋል ማለት ነው። እንግዲህ ዝናው ሉላን እያሰቃያትና ሉላን እየደበደባት ስንት ዓመት ሙሉ ኖራለች። ግን ሉላ ለሞገስ ብዬ ነው ያደረግኩት ነው የምትለው። እስቲ እናንተ ሀሳብ አስተያየታችሁን ስጡ። እኔ ምላችሁ እናንተ የምትወዱት ሰውና የምታፈቅሩት ሰው ወደፊት የምታገቡት ሰው ቢኖር እንዲሁም እናንተን እያስፈራራና በሀብቱ አብረሽን ከኔ ጋር ካልኖርሽ የምትወጂውን ሰው እገልብሻለሁ ቢላችሁ ምንድን ነው ምትመርጡት? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። በሉላ ቦታ ብትሆኑ የማትወዱትንና የማትፈልጉትን ሰው የምትወዱትና የምታፈቅሩት ሰው እንዳይሞት ብላችሁ እሱን አግብታችሁ ትኖራላችሁ ወይስ የምትወዱትና የምታፈቅሩትን ልጅ ይዛችሁ ሌላ ሀገር በመጥፋት አብራችሁ ትኖራላችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ ብሩክና ሞገስ ምንድን ነው እያወሩ የነበረው? መቼም ሉላ እኔም ብትወደኝና ብታፈቅረኝ ኖሮ እንዴት ከማትወደውና ከማታፈቅረው ሰው ለመኖር አሰበች? ከእንዴት ከምትወደው ሰው ጋር ለመኖር አልመረጠችም? ስለዚህ ሉላ የሄደችው አካሄድ ትክክል ነበር ሲለው ሞገስ፣ ብሩክም እኔም ብሆን ሉላ የመረጠችው መንገድ አላደርገውም እያሉ ነበር። በዛ time ላይ ነበር ሉላ እየበረረች መታ ያወሩትን ሳትሰማ ቶሎ ብላ ሞገስ ስር በመደበቅ ዝናው እያባረረኝ ነው፣ አልችልም፣ ሊገለኝ ነው በማለት እንግዲህ እየነገረቻቸው ነው። ግን አሁን ላይ ሞገስና ብሩክ ዝናው ሚስት በሆነችው በሉላ ላይ ምን አይነት ፈቃድ ይኖራቸዋል ከዝናው ለመከልከል? ስለዚህ ባለቤቷ ነው፣ ዝናው ነው አግብቷት የሚኖረው። ስለዚህ ዝናው ነው እንጂ እሷን ይዟት መሄደው ብሩክና ሞገስ መከላከል ይችላሉ? እሷ እሱ እንዳይወስዳት ማድረግ ይችላሉ? ምናልባት ብሩክና ሞገስ ወንድም ወይም ደግሞ አባት ካልሆኑ በስተቀር የሉላ እነሱ ምን ማድረግ ይችላሉ ብላችሁ ታስባላችሁ? እስቲ በህጉ እንኳን ቢሆን ግን ብሩክና ሞገስ በጣም ስለሚያፈቅራት ብሩክም የጓደኛው ፍቅረኛ ስለሆነችና ከድሮም ስለሚተዋወቁ ሉላ አይኗ እያየ ዝናው እያሰቃያትና እየደበደባት እንዲኖር ስለማይፈልጉ ምናልባት እንደ መጀመሪያው ቪዲዮ ከዝናው ጋር ብሩክና ሞገስ ሊጣሉ ይችላሉ ብዬ አስባለሁ። ግን ከዚህ በፊት አብረው በተጣሉት ምክንያት ሞገስም ብሩክም እስር ቤት ገብተው ብሩክም ልጁን ማሳከም እንዳይችል ዝናውን በመለመን ምን ነበር ያደረገው? ሞገስንም አስፈታው። አሁን ላይ ያስፈልገኛል ለልጄ ስለሚያስፈልገኝ ነው በማለት እንግዲህ ብር በመክፈል ለዛሬ ምሬያቸዋለሁ በማለት ነበር የተፈታው። ግን አሁን ላይ ሞገስና ብሩክ መቼም ሉላን ለዝናው አሳልፎ ነው የሚሰጣት ወይስ ሞገስን ከሞገስ ጋር ተደርቦ ሉላን ይከልሏታል ብላችሁ ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ላይ ጻፉልኝ። ሞገስ ምናልባት ስለሚያፈቅራት ከዝናው ሊከላከልላት ይችላል። ግን ሞገስ ከተከላከለና ከዝናው ጋር ከተጣላ እስር ቤት ገብቶ ጉዳዩ ይረዝምበታል። ድጋሜ የምሳሌ ሕክምና ጊዜ እየሄደበት እያጠረበት ይመጣል። ስለዚህ ብሩክ ሞገስ እንዳይጣላ እሱም እንዳይጣላ safety በመጠበቅ ሉላን አሳልፎ ሊሰጣት ይችላል ብዬ አስባለሁ። ምናልባት ለልጁ ሲል ከዚህ በኋላ የፈጸመውን ተግባር መልሶ እስር ቤት ላለመግባትና ሌላ እንግልት እንዳያደርስባቸው አሳልፎ ሊሰጣት ይችላል ብዬ አስባለሁ። ሉላ ግን ከዚህ በኋላ ማድረግ ያለባት ሞገስን በህጋዊ በሆነ መንገድ መፍታት እንደምትፈልግና ከዚህ በኋላ ከእሱ ጋር መኖር እንደማትፈልግ ተናግራ በጠበቃ ጠበቃ ይዛ በህጋዊ መንገድ እሱን መፍታት አለባት ብዬ አስባለሁ። ከዛ በኋላ ግን ከሞገስ ጋር ጠፍቶን ቢሆን መኖር ይችላሉ። ሞገስ ዝናውን እየፈራ የሚኖር ከሆነ አጠገባቸው ዝናው አጠገብ ወይም ዝናው አካባቢ ባለመኖር ወይም ካለበት ሀገር ሌላ ሀገር በመሄድ ፍቅር እስከሆነ ድረስ ጠፍተው መኖር ይችላሉ ብዬ አስባለሁ። ካልሆነ ደግሞ ሉላ ዝናውን ፈታ ሞገስ ጋር ብትገናኝ ሉላ ዝናው ሞገስን ይገለዋል፣ ሉላንም ይገላታል ብዬ አስባለሁ። ስለዚህ እስቲ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።